የኔን ብታነቢልኝ እንደው በነካች። እንደ ሀረግ ያለውን ሰው ስለ አተትም ቢያወራ አፍ ተከፍቶ ነው የሚሰማው። ስለዚህ በእሷ ሚዛን እንዳታዩብኝ እሺ፣ አደራችሁ። እሺ፣ እኔ የማነብላችሁ ከመጀመሪያ መጽሐፌ ባርቾ ላይ ሊስቱና አራተኛው የ29ኛ ዓመት የልደት በዓል የሚለውን ወግ ነው። ረጅም፣ እኔ ራሴ ትንፋሽ አጠረኝ። በአንዱ ቅዳሜ አንድ ድግስ ሄጄ ነበር። ጓደኛዬ ጽዮን 29ኛ ዓመት የልደት በዓሏን ለአራተኛ ጊዜ ያከበረችበት ድግስ ነው። ጽዮን ዘንድሮ 32 እንደሞላት ታውቃለች። 32 ዓመት እንደሞላት ታውቃለች። እኛም እናውቃለን። ነገር ግን ከ2 ዓመት በፊት የምር 30 ሲሞላት እኔ ቤት ሳልሰራ 30 ቤት አልጠራም፣ እስካገባ ድረስ 29 ዓመቴ ነው ብላ የምር ቀልድ በመናገሯ ከዚያ ጊዜ ጀምሮ በየዓመቱ እየተገናኘን 29ኛ ዓመቷን የቀልድም የምርም እናከብራለን። ነገሩ በቅርብ ጓደኞች መካከል ያለ ቀልድ ይምሰል እንጂ ውስጡ ግን ብዙ ምሬት ነበረበት፣ ብዙ ብሶት ነበረበት፣ ብዙ ሕመም ነበረበት። ድግሱ ቦታ እንደደረስኩ 40% የሚሆነውን የሚያምር ሰውነቷን በቀይ አጭር ቀሚስ ሸፍናና ተደብታ ቁጭ ብላ አገኘኋት። 32ኛ ዓመት የልደት በዓሏን የምታከብር ሳትሆን በ32 ጥይት ተደብድባ ልትገደል የተፈረደባት ሰው ትመስላለች። ጽዮንን እንዲህ ብላት ልዩነቱ ምንድን ነው ልትለኝ ሁሉ ትችላለች። ስታየኝ ወደ እኔ መጣች። እሺ ጽዮንዬ፣ 28 ዓመት አንድም ቀን እኮ የዘለልሽ አትመስይም አልኳት እየሳቅኩኝ። ተይኝ እባክሽ ዘንድሮስ አለችኝ። ምን ሆንሽ ደግሞ አልኳት። ምንም። አይ ምንም እቴ፣ ሌላ ሽበት አወጣሽ እንዴ? ሂጅ እባክሽ አንቺ። ቤት ተያግቢ የሚሉትን ንዝንዛቸውን እንደገና ጀመሩብሽ እንዴ? እባክሽ እሱ ብቻ አይደለም፣ period ሽ ያለ በቂ ሰበብ መምጣት አቆመች። ኧረ በማየ ማርያም፣ ኧረ በማርያም፣ አንቺ ምነው ይሄን ያህል 45 ዓመት የሞላኝ ያደረግሽው እንዴ? እሺ ከአሌክስ ጋር ተጣላችሁ? ወይ አንቺ ደግሞ የመቼሽን፣ እሱ እኮ ቆየ። የኔ ቆንጆ ታዲያ ምን ሆነሽ ነው እንዲህ በ29ኛ ዓመትሽ ክፍት ያለሽ? ስሚ አለችኝ ሰው እንዳይሰማ ወደ ጆሮ አስጠግታኝ። ወዬ 32 ዓመት ሞላኝ እኮ። እሷ ቀስ ብላ ስትነግረኝ እኔ ጮክ ብዬ ሳቅኩኝ። አባቴ ሙት ዛሬ እኮ ነው የገባኝ። እንደ ሌሎች ሰዎች 29፣ 30፣ 31 እያልኩ ብመጣ ኖሮ እንደዚህ ነገሩ ራሴን አይመታውም ነበር። ሰው ክፍል double ይመታል፣ እኔ double እየመታው እድሜ የደረስኩ መሰለኝ እኮ። መሳቄን ቀጠልኩ። ከእውነቱ ጋር መስማማት አቃተኝ። 32? ይሄ እኮ ከሩብ ምዕተ ዓመት በ7 ዓመት ይበልጣል። አስቢ፣ በምዕተ ዓመት የሚቆጠር ጊዜ መኖሬ ሳይቀር በዛ ላይ ደግሞ 7 ዓመት፣ ወይኔ ምን አባቴ ልሁን። ነገሩ መጎምዘዝ ሲጀምር እጇን ይዣት ከድግሱ ግርግር ነጠል ያለ ቦታ ላይ አብረን ተቀመጥን። የምር ጽዮን፣ ምንድን ነው እንደዚህ ከእድሜሽ ጋር የሚያጣላሽ? ሁላችንም እኮ እያረጀን ነው አልኳት። እሱማ አዎ፣ ግን እኔ ሕይወቴን ሳየው እግዜር ከጊዜ ጋር ተመሳጥሮ በእድሜ የሚቀጣኝ እየመሰለኝ ነው አለችኝ። ኧረ በስመ አብ፣ ምን ነው አንቺ አልኩኝ። እድሜ ቅጣት ይመስለኝ ጀምሯል እኮ ነው የምልሽ። እንዴ ምንድን ነው ይሄን ያህል እድሜ ጸጋ ነው እየተባለ በሚዘፈንበት ሀገር እንዲህ ስትይ እግዜሩም ሰውም አይወደውም። ባክሽ ሰው እድሜ ጸጋ ነው የሚለው ሲደላው እኮ ነው። በእድሜው ሲሰራ ሲኖር፣ እኔ እኮ አንዳንዴ የምኖር ሳይሆን በሞት እስክወሰድ የምጠብቅ ቀስ እያልኩ የምሞት እየመሰለኝ ነው አለችኝ። ያለችኝን ነገር ማብላላት ስጀምር ሌላኛዋ ጓደኛችን ሰምሃል ትልቅ የእርጉዝ ሆዷን አስቀድማ አጠገባችን ቆመች። ተነሽልኝ እስኪ አለችኝ። በፊትም ጎርናና የነበረው ድምጿ ይበልጥ ለጆሮ በሚሰቀጥጥ ሁኔታ ጎርንኗል። እርግዝና ያወፍራል፣ እርግዝና ወዝ ያመጣል፣ እርግዝና ፀጉርና ጡት ያሳድጋል እንጂ ድምፅ ያጎረንናል እንዴ? ቶሎ ካልተነሳው መልሳ ጠይቃኝ ያንድን ድምፅ መስማት ስላለብኝ ብድግ አልኩና ወንበሩን ለቀኩላት። ኦፍ አለች ሁለት እግሮቿን ፍልቅጥ አድርጋ ከተቀመጠች በኋላ። ደከመሽ አይደል አልኳት። ደከመሽ? በስመ አብ መረረኝ። አሁንስ ሰው በ5 ዓመት ሶስት ልጅ ይወልዳል? አሁን እኮ ሳስበው በ5 ዓመት ውስጥ እርጉዝ ያልነበርኩበት ወር ከ4 ወር አይበልጥም ብላ በዛው ድምጿ አወራችና ለራሷ ሳቀች። ጽዮንን አየኋት። ቀይ ፊቷ ከቀይ ቀሚሷ ጋር ተመሳስሎ ዝም ብላ ሰመሃልን ታያታለች። በፊትም የማውቀው ያ የምሬቷ ነገር ተገለጸልኝና አንጀቴ ተላወሰ። እኔ የምልሽ እሜቴ ጽዮን፣ ሰመሃል ቀጠለች። ወይ ጽዮን በፍጹም ግዴለሽነት ትመልሳለች።
አግብተሽ ሰርግ እንደመደገስ ወይ እንደኛ ልጆች ወልደሽ የልጅ ልደት እንደማክበር በ35 ዓመትሽ የራስሽን ልደት ስታከብሪ አይደብርሽም? የጽዮንን ፊት መደፈራረስ ሳይ በቅጽበት ተነስታ የሰምሃርን እርጉዝ ሆድ በእርግጫ የምትለው መሰለኝና ደነገጥኩ። ለራሴ እንኳን ባልገባኝ ፍጥነት ሰምሃል ያምሻል እንዴ? ሰው ድግስ ላይ ተመቶ እንደዚህ አይነት ነገር ይባላል? ደግሞ ማነው 35 ዓመት ያለሽ ብዬ ጽዮንን ያዝኩና ከሳሎን ወጣሁ። የጽዮን ልብ እንደ ልብ ይመታል። ጽዮን ሆርሞን አላት፣ አትናደጅ፣ ታያት እርሺው። ምኑን? ሰምሃል ያለችሽን። ልክ እኮ ናት እ ልክ ናት፣ እውነቷን ነው። ፈልገሽ አይደለም፣ ሁሉ ነገር እኮ እግዜር ሲያለው ነው አይደለም እንዴ አልኩኝ፣ መደበኛ ሀበሻኛ ማባበያ ሀረጌን መዥረጥ አድርጌ። እግዜር ከሚሰጠኝ ወንዶች መካከል ይሄኛውን አግቢ እንትናን ተይ ይለኛል። እግዜር አሌክስን ትተሽ ሰመረን አግቢ ይለኛል። ይሄ የኔ ስራ ነው። እግዜር ስራ ፈቶ የኔን ባል ያማርጥ። ዝም አልኳት። በጣም ብዙ ስትዘባንን እስከ ዛሬ ድረስ ደረስኩ። አሁን ግን መራጭ ይወድቃል ከምራጭ ከሚለው እየደረሰብኝ እንደሆነ ታውቆኛል። ምራጭ ላይማ አልወድቅም። እሱ ይሁን ግን ስኬትሽን ሁሉ በማግባትና በመውለድ መመዘን እኮ ያለብሽ አይመስለኝም አልኳት። እባክሽ አታሹፊ አይነት አስተያየት አየችኝ። ይገባሻል ምን እንደምታስቢ፣ ግን ያ እኮ አንዱ ነገር ነው። የተማርሽ ነሽ፣ የሚገርም ስራ አለሽ። ማግባት መውለድ ለሆነለት ሰው ደስ ይላል፣ ግን ሲሆን ነው እሱ። ለማለት የፈለግኩት ምንድን ነው፣ ለማንም ሳይሆን አንቺ ስለምትፈልጊው ብቻ ነው ይሄንን ማድረግ ያለብሽ አልኳት። ከተናገርኩት ነገር አብዛኛው ከኦፕራ ዊንፍሪ የሰረቅኩት ነው። አግብታም ወልዳም ከማታውቀው የ60 ዓመቷ አሮጊት ኦፕራ። ግን በጊዜው ከዚህ የተሻለ የማጽናኛ ትጥቅ አልነበረኝም። እፈልገዋለሁ አለችኝ። እንደዛ ከሆነ አድርጊው፣ ሰው ፈልጊ ባል ለመሆን የሚተባበርሽ አልኳትና እየኮመጠጠ የመጣውን ወሬያችንን ለማጣፈጥ ሞከርኩኝ። እንዴት አድርጌ ግን አለችኝ ፈገግም ሳትል። በመጀመሪያ ያ ረጅም የወር አስቤዛ የሚመስል የመመዘኛ list ሽን አውጥተሽ ጣይ። አሁን ሳቀች። እውነቴን ነው፣ ባል እኮ እንደዛ አይገኝም። ሰንጠረዥ ሰርተሽ ዝርዝር አውጥተሽ ፕሮጀክት ቀርጸሽ ትዳር አይመሰረትም። ስላገባሽ አምንሻለሁ አለችኝ። እሱን ጣይና ማለቴ ዋና ዋናውን አትጣይ። እሺ ዋና ዋናውን ማለት ምንድን ነው? የማትደራደሪበትን ማለቴ ነዋ። የማትደራደሪበትን መመዘኛ አውጥተሽ አትጣይ። እሱ እኮ ነው ችግሩ። የማልደራደርበትን አላውቀው። እሱ ምንድን ነው? ለምሳሌ ወንድ መሆን አለበት የሚለውን። ሳቀች። ስትስቅ ደስ አለኝ። በሚቀጥለው ዓመት ሳገኛት ባል አግብታ ባላያትም እርጉዝ ሆና ባትጠብቀኝም በዚህ ወሬያችን ስላሳኳት ብቻ ደስ አለኝ። እሺ አለችኝ። እሺዋ በሚያምረው ሳቋ ወንዝ እየዋኘ። ሌላው ሌላው ነገር ላይ ላላ ብትይ ጥሩ ነው። እኔ የምመክርሽ እሱን ነው። ወረቀትሽ ላይ ያለውን ዝርዝር መመዘኛሽን የሚያስጥልሽ የሚያስረሳሽ ራሱ አዲስ መመዘኛ የሚሆን ሰው እንድታገኝ ነው። ፍቅር ማለት ያ ነው አልኳት። ጽዮንና እኔ ይህንን በተጨዋወትን በሶስተኛው ሳምንት የሚከተለውን ኢሜል ላከችልኝ። ጓደኛዬ፣ ምክርሽን በጣም ተግባራዊ እያደረግኩ ነው። ይህንንም ለማስመስከር የድሮ የመመዘኛ list ኤን ከአዲሱ ጋር ታስተያዩ ዘንድ አያይዤ ልኬልሻለሁ ይላል። ሳቅ አልኩና የተያያዙትን ሰነዶች ከፈትኩ። የድሮ list ረጅም፣ ቢያንስ ሜትር ከ80፣ ጠይም፣ ግን መጥቆር የለበትም። አይኖቹ ሴክሲ የሆኑ፣ dimple ያለው፣ ንጹህ፣ graceful፣ አረማመዱ ደስ የሚል፣ ጎርነን ያለው ድምፅ ያለው፣ በተለይ ደግሞ ስልክ ላይ ሲያወራ ሳቁ የሚያምር፣ ቀልደኛ፣ እጅግ በጣም አንባቢ፣ ቦርጭ የሌለው፣ ቢያንስ በየቀኑ exercise የሚያደርግ፣ ጥሬ ስጋ የማይወድ፣ ብዙ የማይጠጣ፣ የማይቅም፣ የማያጨስ፣ over የማይወጣ፣ ሴታ ሴት ያልሆነ፣ ኳስ የማይወድ፣ ጥሩ ጥሩ የሚሸት፣ ዘናጭ ግን በጣም የማይዘንጥ ግን ራሱን የሚጠብቅ፣ ቢያንስ ማስተርስ ያለው፣ በሕግ ቢሆን ይመረጣል። ውጭ ሄዶ የተማረ፣ ከ20,000 ብር በላይ ከታክስ በኋላ የሚያገኝ፣ ለስራ ውጪ በደንብ የሚመላለስ፣ የምናገረውን የሚሰማ፣ የሚያከብረኝ፣ ትልቅ ዓላማ ያለው፣ ሴት ልጅን በጣም የሚያከብር፣ ሌላውን እንግዲህ ቀስ እያልኩ ጨምራለሁ። አዲሱን list ከፈትኩት። አዲሱን list ከፈትኩት። የሚወደኝ።
ጽጌረዳንም ማርታንም እናመሰግናለን። አርቲስት አረጋወይን አሰፋ የመጣች አይመስለኝም። በመጣች ሰዓት ታቀርባለች። እኔም ላቅርብ ከመጽሐፉ አንድ፣ የራሴን ደግሞ አንድ።
ግራ ገባኝ ይላል። ገጽ 49 ላይ ያለው ነው። አይቼ ሰምቼ የአዳም ዘር ሲመርጠው ባላረጋግጥም ይበጀው አይበጀው እስኪ ልሂድበት እስኪ ልሞክረው ከቀኙ የተሻለ የገባኝ ግራው ይላል። እኔ ደግሞ አንድ አጭርና አንድ ረዘም ያለ ላቅርብ። ማን አለ እንዳበሻ ይላል። ጀሶ በልቶ የማይከሳ፣ ሸክላ በልቶ የሚያገሳ፣ ለወገኑ የማይሳሳ፣ መከራውን የሚረሳ፣ ሳ ሳ ሳ። የግጥም ርዕስ ሳ ነው እንግዲህ። ሙዚቃውን ከፍ ካደረገልኝ ሌላ ጨምራለሁ። ያው ሀድራው እንዲመጣ ይባል አይደለ? ትዝብት ይላል። ከግርግሩ ውስጥ ከውካታው መሃል በጸጥታ ሆኖ ባርምሞ ያስተውላል። ከጥግ ላይ ሆኖ አንዱ ይታዘባል። የተጠማ ጅረት፣ የደረቀ ኩሬ፣ ለምለም የነበረ ከጥንት እስከ ዛሬ አርኪው እርካታ አጥቶ ጉሮሮ ሲደርቅ፣ ከንፈር ሲሰነጠቅ፣ መላቀጥ ሲዛነቅ ከጥግ ላይ ሆኖ አንዱ ያስተውላል። ቀማኛው ከድሃው ላይ ነጥቆ ወደ ኪሱ ከቷል። ጎተራው ግን ሞልቶ ሕሊናው ግን ጎድሏል። ቤቱን አትረፍርፎ ልቡናው ተራቅቷል። ሰላሙን እያየ መሳቁን እያየ ሁሉ በጎደለው በድሃው ሲቀና የተትረፈረፈው አዱኛ ሆነ መና። ከግርግር ውስጥ ከውካታው መሃል በጸጥታ ሆኖ ባርምሞ ያስተውላል። ከጥግ ላይ ሆኖ አንዱ ያስተውላል። ፎክሮ የገደለ፣ ምርኮ ያስቆጠረ፣ ገዳዩን የጣለ ጀግና ተሸለመ። ድል ተነሺ አፍሮ አንገቱን ሲደፋ፣ ቅስሙ ተነካክቶ በድሉ ሲከፋ፣ ከግርግር ውስጥ ከውካታው መሃል በጸጥታ ሆኖ ባርምሞ ያስተውላል። ከጥግ ላይ ሆኖ አንዱ ይታዘባል። የአፍላ ፍቅር ግለት እንደ ቶን የሚፋጅ ሲመስል የማይበርድ ዝንተ ዓለም ማያረጅ፣ በነፋስ በራሪ በአየር ተስፈንጣሪ እንደ ድል ኮከብ ከአድማስ ተወርዋሪ ሆኖ የልብን ዘማሪ የስሜት ቀማሪ፣ ከግርግር ውስጥ ከውካታው መሃል በጸጥታ ሆኖ በአርምሞ ያስተውላል። ከጥግ ላይ ሆኖ አንዱ ይታዘባል። ነገር ካላለቀ መታዘብ አያልቅም። መታዘብ እስካለ ትዝብትም አይቆምም። የሕይወት ስንክሳር የሕይወት ገመና መተዛዘብ ሆኗል የአዳም ገመና። አመሰግናለሁ። አሁን ፕሮግራማችን በጥሩ ሁኔታ እየሄደ ነው። የሚቀጥለው ምዕራፍ 2 ይጀምራል ማለት ነው። በምዕራፍ 2 የምንዘክራት ደግሞ በኢትዮጵያ ስነ ጽሁፍ ላይ አሻራዋን ያኖረች አንድ ብርቱ የስነ ጽሁፍ ሰውን እንዘክራለን። ይህንን የህይወት ታሪክ የሚያነብልን በርናባስ ወደ መድረክ ይመጣል። በርናባስን ተከትላ ሳባ መኩሪያ ትመጣለች። ከዛ በኋላ ደግሞ እንደገና መጥቼ ደግሞ ሌላ ሰው ጋብዛለሁ።